እንግዲህ ሁላችንም ቲጂ አገልግል የሆነችውን ሁላችንም እናውቃለን። እንደውም አንድ ወቅት በቀን ውስጥ ስንት አገልግል ትሸጫለሽ ተብላ በተጠየቀችበት ሰዓት መልሷ እንዲህ ነበር። በቀን አንድ በሬና ከዛ በላይ እሸጣለሁ ነበር መልሷ። የተነሳችበትን ስትናገር፣ እዚህ ለመድረስ ያሳለፈችውን ውጣ ውረድ ስትመሰክር ማስረጃ የእጆቿ መዳፍ ነበሩ። ሁሌም የመዳፏን መቆርፈድ ለሕዝብ ታሳያለች። የተሸበሸበ፣ የደረቀ፣ የተሰነጣጠቀ፣ የጠቆረ መዳፍ ነው ያላት። የተሸከመችውን የጀሪካን ብዛት፣ የቆላችው የአሻሮ መጠን የሚናገር፣ በምቾት እንኳን አልወዛም ያለ መዳፍ ነው ይዛ የምትዞረው የነበረው። ጎዳና እስከ መውጣት የደረሰች ግን ችግሯን በጥረቷ አሸንፋ ቀና ያለች ብርቱ ሴት ነበረች። አሁን ባለፈው ትልቅ ሆቴል ከፍታ እንግዶች ጋብዛ አስመርቃም ነበር። ምን አይነት ክፉ ማዕበል እንደመታት ባይታወቅም በቀን አንድ በሬ ሙሉ ሰርታ የምትሸጠው ቲጂ አገልግል ዛሬ እንደ ራባት፣ ማደሪያ እንዳጣች፣ ሰዎች እያሰቃዩት እንደሆነ እንደ እብድ እየሆነች ስትናገር አየናት። አንዳንድ ሰው ከወደቀበት ያነሳል፣ አንዳንድ ሰው ደግሞ ከተነሳበት ጎትቶ ይጥሏል። እንባዋ ቁጭት በተቸገረች ጊዜ ሰው ማጣቷን ስትናገር አንጀት ትበላለች። ትናንት ባለ ትልቅ ሆቴል ዛሬ ማደሪያ አጥታ እስከ መለመን መድረስ ምን አይነት ጉድ እንደመጣባት ያስደነግጣል። በእርግጥም እና እንግዲህ ያው ስትናገር እንደነበረው ጠላ ስጠምቅ ይሻግታል፣ ልብሶቼ በአይጦች እንደተበሉ ናቸው፣ ምግብ ስሰራ ይሸታል እያለች ነው። እና ይሄ ደግሞ እንግዲህ እግዚአብሔር በመቼም የሰው ልጅን ሊፈትን ይችላል ብለን እናስባለን። ግን አንዳንዴ ደግሞ ሰይጣን አይተኛም እና በሰዎች ዘንድ ላይ ማደሪያ እንደሚያደርግ ሁላችንም እናውቃለን። ሰይጣን አይተኛም፣ ምንጊዜም የሰው ልጆች ላይ የሆነ ተንኮል እንደሚያስብ አንጠራጠርም። እና እቺ እንግዲህ እህታችን ዛሬ ላይ በሆነችው ነገር ሁላችንም እንዳዘንን እናውቃለን። ማድረግ ያለብንን እውነት የሰው ልጅ ከፍ እያለ ሲሄድ እንደዚሁም ሁለት ልጆችን አሳድጋለሁ፣ ባልም አላገባም፣ ልጆቼን አዘንጬ አሳድጋለሁ ብላ ሁልጊዜም የምትናገረው ኩራታ ነበረ። እንግዲህ ይሄ ኩራቷን ሁላችንም እንግዲህ እንዲቀጥል ማድረግ አለብን። ምክንያቱም እቺ ሰው ትናንት እንግዲህ ለሁሉም ሰው መቼም እንዲያረገችም እንዲያላረገችም አንዳንድ ያው ሰው ነህና ምንድነው ሲበዛብህ መጥረቢያ ይበዛበታል ይባላል እና ልክ እንደዛ አይነት ነገር ነው። በእውነት ታሳዝናለች። በጣም ከባድ ነው። የሰው ልጅ ምላሱም አፉም ብዙ ነገሩም ከባድ ነው እና በአሁን ሰዓት እቺን ሰው እንግዲህ ለመርዳት ያው የኢትዮጵያ ሕዝብ ብዙ ጊዜ ሲረዳም እንትን ሲል እናያለን እና ለመርዳት ሁሉም እንግዲህ እንዲረባረብ እንማጽናለን። ምክንያቱም እዳ አለባት። ያው አንዳንዴ አብራችሁ የምትሰሩት ራሱ manage ማድረግ አለ፣ ስንት ነገር ማድረግ አለ። በቃ አንዳንዴ ሳታውቁት ነው ይሄ ነገሮች ውስጥ የምትገቡት እና ይሄ ከባድ ነው። እንደዚህ ሆቴል ለመክፈት በትንሹ መነሳት እንጂ እንዲህ ትልቅ ሆቴል ተከፍቶ ነገ ምን እንደሚፈጠር አይታወቅም። እና እግዚአብሔር እንግዲህ ችግሯን ያቅልልላት ነው የምለው። ከዛ እሷም ጸበል ገብታ ወደ ራሷ ቀልብ ተመልሳ ሌላ ህይወትን ደግሞ እንድትመሰርት እግዚአብሔር ብርታት ያድርጋት ነው የምለው። ምክንያቱም ትናንት አግኝታችሁ ዛሬ ማጣት ማለት በጣም ከባድ ነው፣ በጣም ያማል። ይህ ሁላችንም የምናውቀው ነገር ነው። የሰው ልጅ እኔ እንጃ ምን እንደምላችሁ ባላቅም አግኝቶ አይጣ፣ እውነት የሰው እጅ አይ ከባድ ነው እና ከባድ ነው ነው የምለው በእውነት። ተዳዳ እንትን ምንድን አንዳንዶቻችሁ ሰዎች ናቸው የሚያዟት፣ ሰዎች ናቸው እንዲህ ሰውም አደረገ ሰውም አለ እሷም አደረገች እሷም ሰጠች፣ እግዚአብሔር ነው አይደለም የሚያየው። በቃ አደረገችው ተብላም ሆነ አደረገች ያደረገችው ነገር እግዚአብሔር ዋጋ ይስጣት፣ ዋጋ ይክፈላት። እግዚአብሔር መልካም ነው። ከእግዚአብሔር በላይ ማንም የለም እና ሁላችንም እንዲህ ነበረች እንዲህ ነበረች ማለት የለብንም። ለምንድን ነው የምንለው እንዴ? ሁላችንም ላይ እኮ የሆነ ነገር ሊፈጠርብን ይችላል። ነገ እኮ እኛም የሆነ ነገር ልናደርግ ስንል እኮ የሆነ ነገር ሊፈጠር ይችላል እና ግዴታ እንደዚህ አይነት ነገርን ለምንድን ነው እንትን የምንለው? አውቃ ነው፣ ውሸት ነው፣ ድራማ ነው እንደዚህ ይባላል። ለምን እንሰብራታለን መልሰን? እንዴት እንደዚህ ሰው ራሱን ጭልል አድርጎ እያለ ድራማ ነው የሚባለው? መቼም ያ ሰዎች ሄደው አያዋትም የምታደርገውን ነገር፣ ቤቷ ለሆነው ነገር ሰው ሄዶ አያያትም።
ምንድን ነው የምታስቡት? ለደረሰባት ነገር ሰዎች ሄደው አያያትም? እንዴት ነው የምታስቡት? ስለዚህ አንዳንዴ ሰውን attack ማድረግ ጥሩ አይደለም እንዴ። ሁሌም ውሸት ነው፣ ድራማ ነው፣ ደግ አደረገሽ እሰይ ምናምን፣ በቃ ይሄ የክፋት መንፈስ ያለብን ሰዎች ነን በጣም እንዴ። ሰው ሲወድቅ እሰይ ይባላል? እንዴት ነው የምናስበው? እኔ ይገርመኛል በጣም። እሰይ ደግ አደረገሽ። ትናንትና ወደ 9,000 10,000 ሰው እንግዲህ ተመልካች እያለ እሰይ ደግ አደረገ ምናምን አይባልም። ምንድን ነው በሰው ቁስል እንጨት አትስደድ ይባላል። እና የሰው ህመም ላይ ሌላ ህመም የምንጨምር ሰዎች በጣም እናሳዝነው። መርዳት ባንችል፣ tap tap እንኳን ማድረግ ባንችል፣ ባንፈልግ እንኳን ለምን ስድብ እንደሚያስፈልገኝ አላውቅም። ለምን ክፋት እንደምናስብ አላውቅም። ወዳ እንደ ይሄ ነገር የተፈጠረባት እንኳንም በህይወት ቆየች። ሌላ ነገር ብትሆን በህይወት ስላለች መልሳ እንትን ትላለች። ነገ ታገግማለች። ብዙ ነገር ይፈጠራል። አዲስ ነገር ይመጣል። ወድቆ መነሳትን በሷ ታያላችሁ። ስለዚህ 30 ጊዜ ወድቃችሁ ወድቃችሁ ብትነሱ ትነሳላችሁ። እግዚአብሔር ብርታት ይሁናት። አሜን።